ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር የተባረከና የተመሰገነ ይሁን። ዛሬ አብረን የምንማረው ትምህርት 16 የደቀ መዝሙር ኮርስ፣ ርዕሱም ደግሞ የመንፈስ ቅዱስ ሙላት የሚል ነው። እጅግ በጣም ደስ የሚል ትምህርት ነው ዛሬ የምንማረው። እግዚአብሔር የተባረከና የተመሰገነ ይሁን። የምናነበው ክፍል የሚገኘው ከትንቢተ ኢዩኤል ምዕራፍ 2 ከ28 እስከ 32 ነው። ነቢዩ ኢዩኤል እንግዲህ የሚታወቀው ከዚህ ስለ መንፈስ ቅዱስ ሙላት፣ እግዚአብሔር በዚህ በመጨረሻው ዘመን ስለሚሰራው ታላቅ ስራ፣ ስለ ታላቁ የመንፈስ ቅዱስ መምጣት በተናገረው ትንቢት ነው ነቢዩ ኢዩኤል የሚታወቀው እና ያንም ክፍል በማንበብ እንጀምራለን። ወደ ትምህርቱ ከመሄዳችን በፊት ለ general knowledge ይሆን ዘንድ፣ ያው ትምህርት እስከሆነ ድረስ አንድ ነገር ልናገር እፈልጋለሁ። በቤተ ክርስቲያን ደረጃ የቤተ ክርስቲያን doctrine በዓለም አቀፍ ደረጃ ያለው ማለት ነው፣ በሁለት ነው የተከፈለው። በዚህ ዛሬ በምንማርበት ትምህርት አኳያ አንዳንዶች የመንፈስ ቅዱስ ሙላትና የልሳን መናገር የጸጋ ስጦታዎች በሐዋርያት ዘመን ብቻ ያበቃ ነው ብለው በዚህ ደረጃ በ doctrine ኣቸው ላይ ጽፈው ያስተምራሉ። አንዳንድ ቤተ ክርስቲያናት እንዲያውም ስለ መንፈስ ቅዱስ ሙላት፣ ስለ ልሳን መናገር፣ ስለ ጸጋ ስጦታዎች በፍጹም አያነሱም። ምክንያቱም ስለማያምኑበት ማለት ነው። ሌሎች ደግሞ አይ፣ የመንፈስ ቅዱስ ሙላትና የልሳን መናገር የጸጋ ስጦታዎች በሐዋርያት ዘመን ብቻ ያበቃ ሳይሆን የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ የተስፋው ቃል ለእናንተና ልጆቻችሁ ሁሉ፣ የተስፋው ቃል ለእናንተና ለልጆቻችሁ ሁሉ፣ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ሐዋርያት ሥራ ምዕራፍ 2 ቁጥር 39 ተብሎ ስለተጻፈ በዚያ ዘመን ብቻ ያበቃ ሳይሆን በዚህም ዘመን አለ። እኛም ደግሞ የሕይወት ምስክርነት አለን። ሕያው ምስክሮች ነን። እኛም በመንፈስ ቅዱስ ተሞልተናል፣ በልሳኖች እንናገራለን፣ የጸጋ ስጦታዎችንም ተቀብለዋል በማለት ሕያው ምስክር ሆነው ደግሞ ይህንን አምነው የሚያስተምሩና በ doctrine ኣቸው ላይም ደግሞ የጻፉ አሉ። እንግዲህ በዓለም አቀፍ ደረጃ ቤተ ክርስቲያን እንደዚህ በሁለት ሀሳብ ተከፍሏል ማለት ነው። ዛሬ እኔ የማስተምራችሁ እውነተኛውንና ትክክለኛውን ነው፣ የማምንበትንም እንዲሁም ደግሞ ሕያው ምስክር የሆንኩበትንም ነገር ነው። እግዚአብሔር ይመስገን። መጽሐፍ ቅዱሳዊ የሆነውንም ነገር ነው። የመንፈስ ቅዱስ ሙላት፣ የልሳን መናገርና የጸጋ ስጦታዎች በሐዋርያት ዘመን ብቻ ያቆመ አይደለም። ልክ እንደ እግዚአብሔር ቃል የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ተብሎ በሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ እንደተጻፈ ከሐዋርያት ዘመን ከበዓለ 50 ቀን ጀምሮ ጌታ ኢየሱስ እስከሚገለጽበት ድረስ ዛሬም የመንፈስ ቅዱስ ሙላት አለ። ዛሬም በልሳን የመናገር የጸጋ ስጦታ አለ። ዛሬም እግዚአብሔር መንፈስ ቅዱስ በጸጋ ስጦታዎች ሰዎችን እየባረከ፣ በመንፈስ ቅዱስ እየሞላ፣ በእሳት እያጠመቀ ይሰራል። እውነተኛውና ትክክለኛው ይሄ ነው። እግዚአብሔር ይመስገን። እና እዚህ ላይ እጅግ በጣም አድርጌ መናገር የምፈልገው ነገር ምንድን ነው? ማቴዎስ ወንጌል ምዕራፍ 12 ከቁጥር 31 እስከ 32 ያለውን ክፍል፣ ማቴዎስ ወንጌል ምዕራፍ 12 ከቁጥር 31 እስከ 32 ያለውን ክፍል ሰው ሊያነበው ይገባል። የእግዚአብሔር ቃል ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ ራሱ የተናገረው እንዲህ ይላል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። ስለዚህ ወገኖች ሆይ፣ የማታውቁ ከሆነ እግዚአብሔር ሆይ እባክህ ይህን ምስጢር ግለጽልኝ ብሎ መናገር እንጂ የመንፈስ ቅዱስን ሙላት፣ የጸጋ ስጦታዎችን በልሳን መናገር ይሄ የመንፈስ ቅዱስ ስራ ስለሆነ በዛ ላይ መናገር፣ ማሾፍ፣ መቀለድ ሞት የሚገባው ኃጢአት እንደሆነ የእግዚአብሔር ቃል ይናገራል። ማንም በመንፈስ ቅዱስ ላይ የሚናገር አይሰረይለትም ይላል እና እዚህ ላይ በጣም ከፍተኛ ጥንቃቄ እንድታደርጉ ትምህርት እስከሆነ ድረስ ይሄንን ሳልናገር አላልፍም። ስለዚህ ቃል ስለማይሰረይ ኃጢአት ደግሞ የእግዚአብሔር ቃል አንደኛ ዮሐንስ ምዕራፍ 5 ከቁጥር 16 እስከ 17 ላይ ይናገራል። እንደዚህ ይላል፣ ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ ይላል። ሞት የሚገባው ኃጢአት አለ ይላል። የማይሰረይ ኃጢአት እንዳለ ጌታ መንፈስ ቅዱስ በሕያው ቃሉ ላይ ጽፏል። ሞት የሚገባው ኃጢአት አለ። ሞት ሲል የዘላለም ሞት ማለት ነው እንጂ የስጋ ሞት ብቻ አይደለም። ስለዛ ነው በዚህ ቦታ ላይ የሚናገረው። ምክንያቱም የሚናገረው ስለ ኃጢአት ስርየት ነው። ሞት የሚገባው ኃጢአት አለ፣ ስለዚያ እንዲጠይቅ አለ። አመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት ያለ በማለት አንደኛ ዮሐንስ ምዕራፍ 5 ከቁጥር 16 እስከ 17 ይናገራል። ስለዚህ ሰው በመንፈስ ቅዱስ ላይ የሚናገረው ክፉ ነገር አይሰረይለትም። ይህ በእግዚአብሔር ቃል ላይ ተጽፏል። በማቴዎስ ወንጌል ምዕራፍ 12 ከ31 እስከ 32። እና ሰዎች ስለ መንፈስ ቅዱስ ሙላት፣ ስለ መንፈስ ቅዱስ ጥምቀት፣ ስለ ጸጋ ስጦታዎች፣ ስለ ልሳን መናገር በሚያስተምሩበትና ወይም ደግሞ ሲናገሩ መቀለድ፣ ማሾፍ የመሳሰለው ነገር ኃጢአት ነው፣ የማይሰረይ ኃጢአት ነው እና ይሄንን አስተውሉ ማለት ነው። እና ከዚህ በኋላ እንግዲህ በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ የመንፈስ ቅዱስ ሙላትና የልሳን መናገር እውነተኛ የሆነ ነገር ነው። ሁላችንም በዚህ ልምምድ ውስጥ የገባን ሰዎች ሕያው ምስክሮች ነን። ይህንን ትምህርት የምታደምጡ ብዙዎቻችሁ በዚህ ልምምድ ውስጥ ያላችሁ ሰዎች አላችሁ። እኛ ሁላችን ሕያው ምስክሮች ነን። እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ከተቀበልኩኝ ብዙ ዘመኔ ነው። እግዚአብሔር የተባረከና የተመሰገነ ይሁን። እና እንዲሁ የክትትል ትምህርት ወይንም የደቀ መዝሙር ትምህርት በምማርበት ጊዜ የምታስተምረን ልጅ የነበረችው በሙሉ ወንጌል ቤተ ክርስቲያን ስር ነበረ ጌታን የተቀበልኩትና አዲስ አበባ በሚገኘው እና ስለ ትምህርቶች እንደዚህ እያስተማረች እያስተማረች መጣ። አንድ ቀን ስለ መንፈስ ቅዱስ ሙላት፣ ስለ ልሳን መናገር፣ ስለ ጸጋ ስጦታዎች አስተማረችን። ጥቂት ልጆች ነበር እንማር የነበረው እና ከዚያ በኋላ ልቤ ውስጥ ገባ እና መጽሐፍ ቅዱስን እየደጋገምኩ ማንበብ ጀመርኩ፣ ዛሬ የምንማረውን ማለት ነው። እና ከዚያ በኋላ 1 ዓመት ከ6 ወር ነው የጸለይኩት በመንፈስ ቅዱስ ለመሞላት ሳላቋርጥ በየቀኑ እየተንበረከኩኝ ለአንድ ሰዓት ያህል ጌታ ሆይ በመንፈስ ቅዱስ ሙላኝ፣ ጌታ ሆይ በመንፈስ ቅዱስ አጥምቀኝ እያልኩ ተናገርኩ። ከ1 ዓመት 6 ወር በኋላ ተሞላው። እንዴት እንደተሞላው ሌላ ጊዜ ወይንም በኋላ ልመሰክርላችሁ እችላለሁ። እና ይሄን ያነሳሁት ምንድነው፣ እኔ ራሴ ሕያው ምስክር ነኝ። በሐዋርያት ዘመን ብቻ የቆመ አይደለም። አንዳንዶች በስህተት እንደሚያስተምሩት ባለመናገር ባለመረዳት እንደሚናገሩ ማለት እንደሱ አይደለም። ሕያው ምስክር ነኝ እኔ ራሴ፣ ብዙዎቹም ሕያው ምስክሮች ነን። እና የመንፈስ ቅዱስ ሙላት በሐዋርያት ዘመን ብቻ የቆመ ሳይሆን አሁንም እስከ ጌታችን እስከ ኢየሱስ ክርስቶስ መገለጥ እስከ ቤተ ክርስቲያን ንጥቀት ድረስ ያለ ታላቅ ነገር ነው። እግዚአብሔር ይመስገን። እና በዚህ መሰረት ነው እንግዲህ የማስተምራችሁ ማለት ነው። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 28 እስከ 32 የእግዚአብሔርን ቃል እናነባለን። የእግዚአብሔር ቃል እንደዚህ ይላል። ነቢዩ ኢዩኤል በብሉይ ኪዳን ዘመን ይኖር የነበረ ሰው ነው። ኢዩኤል ማለት የስሙ ትርጉም እግዚአብሔር አምላክ ነው ማለት ነው። እና ይህ ሰው በትክክል የኖረበት ዘመን እንደዚህ ነው ተብሎ ለመናገር ለሊቃውንት እጅግ በጣም አስቸጋሪ ነው የሆነባቸው። ምክንያቱም ምንድን ነው? የነቢዩ ኢዩኤልን መጽሐፍን ስናነብ በ3 ምዕራፍ የተከፈለ መጽሐፍ ነው።
በዛ ዘመን የነበረው የእስራኤል ወይንም የይሁዳ ነገስታት ስም ተጽፎ አይገኝም። ከዚያ የተነሳ በትክክል ይህ ሰው የኖረው በዚህ ዘመን ነው ብሎ ለመናገር ለሊቃውንት በጣም አስቸጋሪ ሆኖባቸዋል። ነገር ግን አንዳንዶች ጌታ ኢየሱስ ከመወለዱ ከ900 ዓመት በፊት ነው ብለው የሚናገሩ አሉ። አንዳንዶች ነው ጌታ ኢየሱስ ከመወለዱ ከ500 ዓመት በፊት ነው ብለው የሚናገሩ አሉ። ሌሎቹ ደግሞ ኦ no፣ ጌታ ኢየሱስ ከመወለዱ ከ400 ዓመት በፊት ነው የተወለደው ብሎ ያስተምራሉ ወይንም ይናገራሉ። የራሳቸውን ግምት ነው የሚሰጡት። ግን በትክክል በዚህ ዘመን ነው የኖረው ተብሎ እንደ ሌሎቹ ነቢያት በብሉይ ኪዳን ዘመን የነበሩት ለመናገር ከባድ ነው። ምክንያቱም የአንድም የነገስታት ስም ስላልተጻፈ ከዛ የተነሳ ነው። ነገስታቶች በዚህ ዘመን እስራኤልን አስተዳደሩ የሚል መረጃ ስላለ ከዛ የተነሳ ነው ይህ ነቢይ በዚህና በዚህ ጊዜ ነው የኖረው ተብሎ የሚነገረው። የነገስታት ስም በዚህ በነቢዩ ኢዩኤል መጽሐፍ ላይ ስላልተጻፈ በትክክል በዚህ ዘመን ነው የኖረው ብሎ ለመናገር አስቸጋሪ ሆኗል ማለት ነው። ነገር ግን ይህ ሰው በብሉይ ኪዳን ዘመን ይኖር ነበረ። ከብዙ መቶ ዓመት በፊት ጌታ ኢየሱስ ከመወለዱ ይኖር የነበረ ሲሆን በጣም የሚታወቀው ይሄ ሰው ስለ መንፈስ ቅዱስ ሙላትና ስለ ጸጋ ስጦታዎች የተናገረው ትንቢት ነው። ይሄ ትንቢት ነው በቃ በዚህ ሰው ሕይወት ውስጥ እግዚአብሔር የተናገረው ነገር famous ያደረገው ማለት ነው። እና ምን ይላል እንግዲህ እሱን በምናነብበት ሰዓት ትንቢተ ኢዩኤል ምዕራፍ 2 ከቁጥር 28 ጀምሮ ስናነብ የእግዚአብሔር ቃል እንደዚህ ይላል። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ስለ መጨረሻው ዘመን የተናገረው። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። በመንፈስ ቅዱስ ሰዎች ከተሞሉ በኋላ ስለሚቀበሉት የጸጋ ስጦታ ነው ደግሞ የሚናገረው ያለ። ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ብሎ ተናገረ። ስለ መንፈስ ቅዱስ ሙላት እንግዲህ ከ28 እስከ 30 ስናነብ በሶስት ነገሮች ነው የዚህ ሰው ትንቢት በትንቢተ ኢዩኤል ምዕራፍ 2 ከ28 እስከ 30 ያለው ተጽፎ የሚገኘው በአራት ነገሮች ይቅርታ። አንደኛው ከ28 እስከ 29 አሁን ያነበብነው ስለ መንፈስ ቅዱስ ሙላትና ስለ ታላቁ revival፣ ስለ ጸጋ ስጦታዎች፣ ስለ ቅባት አገልግሎት የተናገረው ሲሆን ከ30 እስከ 32 አሁን ቀጥሎ የምናነበው ጌታ ኢየሱስ ከመገለጡ በፊት የመምጣቱን ምልክቶችን ስለሚናገሩ የመጨረሻው ዘመን ትንቢቶች ነው። ቁጥር 32 ላይ ደግሞ የእግዚአብሔር ጥበቃ በአማኞች ላይ በመጨረሻው ዘመን እንደሚሆን ይናገራል። ብዙ አስከፊ የሆኑ ነገሮች ይኖራሉ። ለምሳሌ ጎርፍ፣ እንዲሁም ደግሞ ጦርነት፣ ህዝብ በህዝብ ላይ መነሳት የመሳሰሉ ነገሮች ማለት ነው። ከሰማይ ድንቆችም ይታያሉ። የከዋክብት ሽራፊዎች ወደ ምድር የሚወድቁበትም ዘመን ይመጣል። አስከፊ ዘመን ነው ወደፊት ያለው ጌታ ከመገለጡ በፊት። ይህም ደግሞ በሉቃስ ወንጌል ምዕራፍ 21 እና በማቴዎስ ምዕራፍ 24 ላይ ጌታ ከመገለጡ በፊት የመገለጡ መድረስ ምልክቶች ተጽፈዋል። ስለነዛ ምልክቶች ይናገራል። በመጨረሻው ደግሞ ይህ ሰው በዛ ውስጥ እንግዲህ የእግዚአብሔር ጥበቃ በአማኞች ላይ እንዳለም ደግሞ ይናገራል። ከዚያም ደግሞ በዚህ ሁሉ ግን የብዙ ሰዎች መዳን፣ በወንጌሉ ስብከት የብዙ ሰዎች መዳን እንደሚኖር፣ ብዙ ሰዎች በወንጌሉ ኃይል ከድቅድቅ ጨለማ ወደሚደነቀው ብርሃን ወደ ጌታ ኢየሱስ ክርስቶስ እንደሚመጡ የተነበየው ትንቢት ደግሞ በዚሁ ላይ ተጽፎ ይገኛል ማለት ነው። አሁን ስናነበው እንግዲህ ከ28 እስከ 29 ያለው ስለ መንፈስ ቅዱስና ስለ ታላቁ revival ነው። የሚቀጥለው ደግሞ የመገለጡ ምልክቶች ናቸው። እሱም ደግሞ ከቁጥር 30 እስከ 32 እንዲህ ይላል። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ ይላል። ይሄ እንግዲህ ስለሚመጣው ስለ ታላቁ የሚያስፈራው የእግዚአብሔር ኃይል ነው። ቀጥሎ ደግሞ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ይላል። ስለ ምልክቶች ጌታ ከመገለጡ በፊት በሉቃስ 21 እና በማቴዎስ 24 ላይ የተጻፉት ምልክቶች እንደሚታዩ ነው የሚናገረው። አስቀድሞ ግን የመንፈስ ቅዱስ ሙላትና የጸጋ ስጦታዎች እንደሚኖሩ ነው የተናገረው። ቁጥር 32 ደግሞ የእግዚአብሔርን ቃል ስናነብ በዚህ ሁሉ chaos ውስጥ የእግዚአብሔር ጥበቃ በአማኞች ላይ እንደሚሆን ይናገራል። እንደዚህ ሲል እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። በዚያ ሁሉ chaos ውስጥ እግዚአብሔር ልጆችን እንዴት እንደሚጠብቅ ስለ እግዚአብሔር ጥበቃ ይናገራል። ቀጥሎ ደግሞ የብዙ ሰዎች በወንጌሉ ኃይል ከእስራት በመፈታት ጌታን ተቀብሎ ስለ መዳን ሲናገር እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ደግሞ እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። ይህ ሁሉ የሚሆነው ግን ሰዎች በመንፈስ ቅዱስ ከተሞሉና የጸጋ ስጦታዎችን ከተቀበሉ በኋላ እንደሆነ ይህ ሰው ይናገራል። እና ይሄ ሰው በጣም የሚታወቀው በዚህ ነው ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። የመንፈስ ቅዱስ ሙላትና የጸጋ ስጦታዎች እንግዲህ ጌታ ኢየሱስ ከመገለጡ በፊት በመጨረሻው ዘመን ከሚሆኑ የእግዚአብሔር ድንቃ ድንቅ ስራዎች መካከል አንዱ ነው። ጌታ ኢየሱስ በምድር በነበረበት ጊዜ ለደቀ መዛሙርቱ እየደጋገመ ስለ መንፈስ ቅዱስ መምጣት ይናገር ነበረ። ለምሳሌ የዮሐንስ ወንጌል ምዕራፍ 14 ከቁጥር 26 ጀምሮ ስናነብ እንደዚህ ይላል የእግዚአብሔር ቃል። ከቁጥር 25 ጀምሮ እናንብቡ። ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። አይ አብ በስሜ የሚልከው ግን ስለ መንፈስ ቅዱስ መምጣት ነው የሚናገረው ያለ። እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። ሰላምን የሚተውልን ሰላም የሚሰጠን በመንፈስ ቅዱስ እንደሆነ አስቀድሞ ጌታ ኢየሱስ ስለ መንፈስ ቅዱስ መምጣት ተናገረ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ። ቁጥር 28 እኔ እሄዳለሁ ወደ እናንተም እመጣለሁ። እንዳልኋችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ይህን እነግራችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ። ተነሱ ከዚህ እንሂድ። አያችሁ፣ ስለ መንፈስ ቅዱስ ሙላት የተናገረ ነው። ዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ጀምሮ ደግሞ በምናነብበት ሰዓት ይህንኑ ነው ጌታ ኢየሱስ ክርስቶስ የሚናገረው። ከእናንተ ጋር ስለነበሩ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ። እኔን የሚተካ ይመጣል ነው የሚለው። እኔን የሚተካ ይመጣል፣ እርሱም መንፈስ ቅዱስ ነው ይላል። ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድን ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታየኝ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው። ቀጥሎ ቁጥር 12 የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ፣ ስለ መንፈስ ቅዱስ ነው የሚናገረው፣ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አለው። እኔ ብሄድ ይሻላችኋል። እኔ ባልሄድ እርሱ አይመጣም። እኔ ሄጄ ግን መንፈስ ቅዱስን እልክላችኋለሁ። ለምንድን ነው ጌታ ኢየሱስ ክርስቶስ እንደዚህ ያለው? በምድር በነበረበት ጊዜ በስጋ ነበር የመጣው። ስለዚህ በአንድ ቦታ ነበር limited የሆነው። በይሁዳ ካለ በይሁዳ ነው። ወደ ኢየሩሳሌም ለመሄድ ወደ ሰማርያ ለመሄድ መራመድ አለበት። መንገድ ከመሄድ ደክሞ የሚለው ዮሐንስ ወንጌል ምዕራፍ 4 ላይ የተጻፈው ለዛ ነው። እና ግን እኔ ብሄድ እርሱን እልክላችኋለሁ። ግን ምክንያቱም መንፈስ ቅዱስ ቦታ ይወስነዋል። በአንድ ጊዜ አሜሪካ ላሉትን ጋር ሄዶ ቃሉን ይሰብካል፣ ሰዎችን ይሰብካል። At the same time ደግሞ ኢትዮጵያ ደግሞ በምድር ዙሪያ ሁሉ ደግሞ በአንድ ጊዜ ይገኛል። መንፈስ ቅዱስ ደግሞ የሚሰራው ምንድን ነው? ጌታን ኢየሱስ የእግዚአብሔርን ልጅ ማክበር ነው። በሱ ስም በሚጸለይበት ሰዓት በሱ ስም የተጸለየውን ጸሎት እውን ያደርገዋል። እግዚአብሔር ይመስገን። እና እኔ ብሄድ ይሻላችኋል። እንግዲህ ይሄ ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሙላት የተናገረው ነው ማለት ነው። አሁን ደግሞ ወደ ዮሐንስ ወንጌል ምዕራፍ 20 እንሄዳለን። በዚያ ቦታ ላይ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ልክ 40ኛው ቀን ሲደርስ ወደ ሰማይ ከማረጉ በፊት ለደቀ መዛሙርቱ ተገለጸላቸው። አሁን በትንሣኤ አካል ነው። ለደቀ መዛሙርቱ በትንሣኤ አካል ከተገለጸላቸው በኋላ እንዲህ ሲል ተናገራቸው። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ ይሄንን በደንብ አድምጡና ስሙ። አንዳንድ ሰዎች አንዳንድ ጊዜ ባለመረዳት ሲናገሩት ስለሚሰማ አስተውላችሁ ስሙት። ዮሐንስ ወንጌል ምዕራፍ 20 ቁጥር 19፣ ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ጌታ ተገለጸላቸው። ከሞት ከተነሳ በ40ኛው ቀን በትንሣኤው አካል ነው የተገለጸላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱን ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ የተረበሹበት ሰዓት ስለሆነ ነው ሁለት ጊዜ ደግሞ ሰላም ለእናንተ ይሁን ያለው። ታላቅም ስደት ነበረ። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። ይህንን ነው አሁን አስተውሉ ምላችሁ። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። አንዳንዶች ይህንን የመንፈስ ቅዱስ ሙላት ነው ብለው ይናገራሉ። በፍጹም ይሄኛው የመንፈስ ቅዱስ ሙላት አይደለም። ምክንያቱም በመንፈስ ቅዱስ የተሞሉት ሐዋርያት ሥራ ምዕራፍ 2 በበዓለ 50 ቀን ነው። ይሄ ጌታ ኢየሱስ ክርስቶስ ከሞት ከተነሳ 40 ቀኑ ላይ ነው። ጌታ ኢየሱስ ከሞት በተነሳ በ50ኛው ቀን ነው መንፈስ ቅዱስን ልኮ በመንፈስ ቅዱስ የተሞሉት፣ በእሳት የተጠመቁት፣ በልሳንም የተናገሩት። ገና መንፈስ ቅዱስ አልመጣም። ግን በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ በትንሣኤው አካል ተገለጸላቸውና ቁጥር 22 ስናነብ ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። እፍ አለባቸውና መንፈስ ቅዱስን ተቀበሉ። ይህ ማለት ምን ማለት ነው? በመንፈስ ቅዱስ ተሞሉ ማለት አይደለም፣ ግን ማለት እንደሆነ ልንገራችሁ። ወደ ዘፍጥረት ምዕራፍ 2 ቁጥር 7 የግድ መሄድ አለብን። እዚያም ቦታ በምናነብበት ሰዓት የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። መጀመሪያ ሲፈጥር ሰው በአፍንጫውም የሕይወትን እስትንፋስ እፍ አለበት። ልክ በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ በትንሣኤው አካል እፍ አለባቸው መንፈስ ቅዱስንም ተቀበሉ እንደሚለው አስተውሉ። አሁንም መጀመሪያ አዳምን ሲፈጥረው እግዚአብሔር ያደረገው ነገር ምንድን ነው? እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። በዚህ ቦታ የሆነው ምንድን ነው? መጀመሪያ physical body ውን ነው እግዚአብሔር አምላክ ከምድር አፈር ያበጀው አዳምን ማለት ነው። ከዚህ በኋላ አዳምን ከፈጠረው በኋላ አሁን አንድ አዳም conscious አልነበረውም። ውጫዊውን አካል ብቻ ነው የሰራለት። ስለዚህ conscious እንዲኖረው፣ ዘላለማዊነት እንዲኖረው፣ እንዲንቀሳቀስ፣ አይኖቹ እንዲከፈቱ እግዚአብሔር ሌላ አካል መፍጠር ነበረበት። ሌላውን አካል ደግሞ የፈጠረው በማን ነው? በመንፈስ ቅዱስ ነው። እፍ አለ። የእግዚአብሔር እስትንፋስ ከእግዚአብሔር ወጣና በሰው አፍንጫ በኩል ወደ ሰው የውስጥ አካል ውስጥ ሲገባ ሌላ ሁለተኛ አካል ፈጠረ። ይሄ ሁለተኛው አካል የሰው ውስጣዊ አካል ወይንም መንፈሳዊ አካል ወይንም የማይታየው አካል ወይንም ደግሞ ዘላለማዊው አካል በመባል ይታወቃል። አያችሁ ሰዎች፣ ሰው በሶስት ነገር ነው የተፈጠረው። ሰው ስጋዊ አካል አለ። ይሄ መጀመሪያ የተፈጠረለት ነው።
ይሄ የሚታየው አካል ነው፣ በዚች ምድር ላይ የሚኖር ነው፣ ስጋዊ አካል ነው። ግን ሌላ ውስጣዊ አካል ደግሞ እግዚአብሔር እፍ ማለት ሲፈጥር የሰውን ነፍስና መንፈስ ነው። ይሄ መንፈሳዊ አካል ነው። ይሄ ዘላለማዊው አካል ነው። ያንን ነው እንግዲህ እፍ ብሎ የፈጠረው። ግን ይሄ እግዚአብሔር በዘፍጥረት ምዕራፍ 2 ቁጥር 7 ላይ እፍ ብሎ የፈጠረው በአዳምና በሔዋን አለመታዘዝ ምክንያት ሞተ። አሁን ያንን ለማስነሳት ነው እንደገና ጌታ ኢየሱስ ክርስቶስ ወደ ምድር የመጣው። በመስቀል ላይ ሞተ፣ ደሙን አፈሰሰ። ሰው በስሙ በሚያምንበት ሰዓት ይሄ አሮጌው በአዳም አለመታዘዝ ምክንያት እፍ ብሎ እግዚአብሔር ፈጥሮት በኋላ ግን በኃጢአት ምክንያት የሞተውን እንደገና አዲስ አድርጎ እግዚአብሔር መፍጠር ነበረበት። ለዚህ ነው ጌታ ኢየሱስ በትንሣኤው አካል በደቀ መዛሙርቱ ፊት ቆመና እፍ ሲል አሮጌው አዳምን አስወጥቶ ሌላ አዳም በክርስቶስ ዘላለምን ያገኘው የዘላለምን ሕይወት በክርስቶስ በማመን ያገኘውን ፈጠረ። ለዚህ ነው እግዚአብሔር ቃል ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ ሁሉም አዲስ ሆኗል ያለው። ስለዚህ ሰው በዚህ አሁንም እኛ ባለንበት ዘመን ጌታን ለመቀበል የምትፈልጉ ሲል ሰባኪው ሰዎች እጆቻቸውን አውጥተው ወደፊት ኑ ሲል ወደፊት መጥተው ከዚያ በኋላ ጌታን ኢየሱስን እንደ ግል አዳኛቸው አድርገው እንዲቀበሉ የንስሐ ጸሎት አጸልዮ ሰዎች ጌታን በመቀበል ሲድኑ ያን ጊዜ የሚሆነው መሰላችሁ? ጌታ መንፈስ ቅዱስ እፍ ይላል። በእያንዳንዱ እየመጣ እፍ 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 ይላል። ለምን ሺህ ሰዎች አሁንም እፍ ይላል። ያን ጊዜ የሚሆነው ምንድን ነው? አዲስ ሰው በዚያ ሰው ሕይወት ውስጥ ፈጠረ። በክርስቶስ ኢየሱስ በማመን አዲስ የሆነ በክርስቶስ ኢየሱስ ደም ኃጢአት ሁሉ የነጹለት ያለ ነቀፋና ያለ ነውር ሆኖ በአብ ፊት መቆም የሚችል አዲስ ሰው ይፈጥራል። እግዚአብሔር ይመስገን። ይሄ በዚህ ቦታ ላይ በዮሐንስ 20 ላይ ቁጥር 22 ላይ እፍ አለባቸው መንፈስ ቅዱስን ተቀበሉ ሲል አዲስ ፍጥረት ፈጠረ ማለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ ሁሉም አዲስ ሆኗል ተብሎ የተጻፈው ቃል በእነዚህ ሰዎች ውስጥ ተፈጸመ። ዛሬም ያ ነው። ሰው ጌታን ሲቀበል እፍ ይላል፣ መንፈስ ቅዱስን ይቀበላል፣ አዲስ ሰው ይፈጥርለታል ማለት ነው። በዚህ ቦታ ላይ ታዲያ እንግዲህ እፍ አለባቸው መንፈስ ቅዱስን ተቀበሉ የሚለው በመንፈስ ቅዱስ ተሞሉ ማለት ሳይሆን አዲስ ፍጥረትን፣ አዲስ ሰውን፣ በክርስቶስ ያመነውን አዲሱን ሰው በውስጣቸው ፈጠረ ማለት ነው። አሁን በመንፈስ ቅዱስ የተሞሉት መቼ ነው? ሐዋርያት ሥራ ምዕራፍ 1 ደግሞ እንሄዳለን። የሐዋርያት ሥራ ምዕራፍ 1ን በምንሄድበት ሰዓት ጌታ ኢየሱስ ክርስቶስ ይሄንን ነገር ከተናገራቸው በኋላ ዮሐንስ ወንጌል ምዕራፍ 20 ላይ ያለውን ከተናገራቸው በኋላ ከዛ በመቀጠል ነው ሉቃስ የጻፈው። ስለምንድን ነው የጻፈው ሉቃስ? ስለ መንፈስ ቅዱስ ሙላት ጌታ ኢየሱስ ክርስቶስ የተናገራቸውን ጻፈ። እንደዚህ ሲል ሐዋርያት ሥራ ምዕራፍ 1፣ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረቀበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ የመጀመሪያውን ነገር ጻፉ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። እንግዲህ በሚቀጥለው ሳምንት ስለ መንፈስ ቅዱስ ሙላትና ስለ መንፈስ ቅዱስ ጥምቀት ቁጥር 2 ክፍልን እንማራለን። ዛሬ እዚህ ላይ እናበቃለን ማለት ነው። ምክንያቱም ከ30 ደቂቃ በላይ መሄድ ስለማልችል ማለት ነው። እና የሚቀጥለው ሳምንት ስለ መንፈስ ቅዱስ ሙላትና ስለ መንፈስ ቅዱስ ጥምቀት part 2ን እንማራለን። ከዚያ በመቀጠል ደግሞ ስለ ጸጋ ስጦታ እንማራለን። እዚህ ላይ እናቆማለን። እግዚአብሔር ይመስገን። ክፍል 2 ደግሞ በሚቀጥለው ሳምንት post ይሆናል። ጌታ ኢየሱስ ይባርካችሁ።